ገብታ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وآله وصحبه أجمعين። السلام عليكم ورحمة الله وبركاته።
السلام ورحمة الله وبركاته።
በሺር ሐሰን ሐሚዲን እባላለሁ።
መሐመድ መኪን እባላለሁ።
ኸይር ኢንሻአላህ። እንግዲህ ዛሬ የዒድ አልአድሓን በተመለከተ ውስን ሀሳቦችን ለማጋራት ነው እዚህ ጋር የተገኘነው ኢንሻአላህ ተዓላ። መጀመሪያ በዚህ ደረጃ ሀሳባችን እንድናጋራ፣ ዒድ አልአድሓን ደመቅ ባለ መንገድ እንደዚህ እንድናከብር ስለጠራችሁን፣ ስለጋበዛችሁን እንዲህ አይነት ፕሮግራሞች መበራታት መቻል አለባቸው። ኢሳቶች ከልብ እናመሰግናለን። ሽኩራን መርሐባ። በመቀጠል እንግዲህ ዒድ አልአድሓ ሲባል ታሳቢ ሊደረጉ የሚገቡ ጉዳዮችን ውስን ሀሳቦችን እናነሳለን ኢንሻአላሁ ተዓላ። መጀመሪያ ዒድ አልአድሓ ሲባል ምንድን ነው ግቡ፣ ጋያው ምንድን ነው፣ ዓላማው ምንድን ነው ከሚለው እንነሳለን ኢንሻአላሁ ተዓላ። ኡስታዝ መኪ፣ ምንድን ነው ዒድ ሲባል ዓላማዎችን በተወሰነ መልክ እናወሳለን። ምንድን ነው ጋያው? የመጀመሪያው እኛ ሙስሊሞች እንደ ሙስሊም ሶስት በዓላቶች አሉን። ዒድ አልፊጥር አለ፣ ዒድ አልአድሓ አለ፣ ከዛ ደግሞ ሳምንታዊ ጁሙዓ በዓል አለ። ከነዛ ውስጥ የዒድ አልአድሓ ጋያ ወይም ግቡ ዓላማው ስናነሳ አንደኛ ምንድነው إحياء سنة إبراهيم عليه السلام ነው። የነቢ ኢብራሂም ዓለይሂ ሰላም ፋናቸውን፣ ሱናቸውን፣ የእሳቸውን አስተምህሮ ህያው ማድረግ ነው። ሁለተኛ ደግሞ إحياء التوحيد ነው፣ ወይም ደግሞ تقوية التوحيد ነው። ተውሂዳችንን በልቦናችን ውስጥ ያለውን መንፈሳዊ እምነታችንን የምናጠነክርበት፣ የምናበረታበት የሆነ ልዩ የበዓል ስጦታ ነው። አላህ ሱብሓነሁ ወተዓላ ለእኛ ያመቻቸልን እድል ነው ማለት ነው። ከዚህ ተጨማሪ ምንድነው ዒድ አልአድሓ ላይ የምናወሳው እንደ ጋያው እንደ ግብ አድርገን የምናወሳው ነገር ምንድነው? إطعام الفقراء والمحتاجين ነው። መሳኪኖችን ፉቀራዎችን መመገብ፣ እነሱን የሚፈልጉትን ነገር አሟልቶ መዋል። ይህ እንግዲህ ከዒድ አልአድሓ ወይም ከበዓል ትሩፋቶች ውስጥ ወይም ደግሞ እኛ በነዛ ቀን ውስጥ ልናደርጋቸው ከሚገቡ ተግባራቶች ውስጥ ነው። ሌላኛው ምንድነው? ተዕዚዙ ምንድነው? ይህ እንትን ማበርታት፣ ማህበራዊ ህይወትን፣ ኢጅቲማዕን፣ የማህበረሰቡን ግንኙነት ማጠናከር ነው። እንግዲህ በዓል ሲታሰብ መቼም specially ደግሞ እኛ ኢትዮጵያውያን የመተባበሩ፣ የመዋደዱ፣ የአብሮነቱ እሴት አለና ኢድ አልአድሓ፣ ኢድ አልፊጥር እንደዚህ አይነት በዓላቶች ደግሞ ሲመጡ በደንብ ያ ነገር ጎልቶ ጠንክሮ ተበራቶ የሚታይበት ነውና የኢድ አልአድሓ ዓላማውም ግቡም እነዚህ ነገሮች ናቸው። ስለዚህ እነዚህ ነገሮች እያሰብን ምንድነው ዒድ ማለት ለሚስኪኖች ማሰብ፣ ለድሃዎች ማሰብ፣ ሌሎች እንደሚቸገሩ ማመን መቻልና ለእነሱ እርዳታ ማድረስ መቻል። ይሄ ነው የዒድ ውስጡ ደስታ። ይሄ ነው። ምንድነው ከዒድ እንትኖች ውስጥ አንደኛው ዓላማዎች ውስጥ ምንድነው አላህን ስብሐነሁ ወተዓላ ማላቅ እና እሱን ማመስገን። ምንድነው يقول المولى تبارك وتعالى في محكم آياته ولتكبروا الله على ما هداكم ولعلكم تشكرون ይለናል። አላህን ስብሐነሁ ወተዓላ እንድታልቁት እንድታከብሩትና እንዲሁም ደግሞ እሱ እንድታመሰግኑ። የምታመሰግኑት ስለምንድን ነው? ቅኑን መንገድ ኢስላምን ስለመራችሁ፣ ከዛ ውጭ ደግሞ ስለለገሳችሁ መልካም ጸጋዎችና በረከቶች እሱ እንድታመሰግኑ ነው ሲል አላህ ሱብሓነሁ ወተዓላ ከዓላማዎች ውስጥ የሆነውን በግልጽ መንገድ ያስቀመጠልን ሁኔታ አለና ኡስታዝ መኪ ደግሞ የተወሰኑ ሀሳቦች ይጨምርበታል ኢንሻአላህ።
ጀሚል ኢንሻአላህ መልካም። የዒድን ዓላማዎች ስንዘረዝር በጣም በርካታ ነገሮች መዘርዘር እንችላለን። ምናልባት በዚህ ውስን ደቂቃዎች ውስጥ ማዳረስ ላንችል እንችላለን። በዋናነት ግን ማንሳት የምፈልገው እኔ ወንድም በሽር የነቢዩላህ ኢብራሂምን የታላቁን ኢብራሂም ዓለይሂ ሰላም የእሱን ገድል የምናስታውስበት በዓል ነው አረፋ።
ዒድ አልአድሓ ሙሉ በሙሉ ከእሱም ጋር የተሳሰረ ስለሆነ
አረፋ በዓል አጠቃላይ ሙሉ ታሪኩ ማለት ይቻላል። በተለይ ሐጅ ሄዱ ወንድምና እህቶች የሚያከናውኗቸው ተግባሮች በሙሉ ሁሉም ኢብራሂም የተገበሯቸው ተግባሮችና የኢብራሂም ሚስቶች ያደረጓቸውን
የእሳቸውን legacy የማስቀጠል ሂደት ነው።
ያንን ታሪክ የማስቀጠል ሂደት ነው እዛ ላይ የምትመለከተው። እኔ እንደው አንድ ግርም የሚለኝ ነገር እና እዚህ ላይ ማንሳት የምፈልገው ነገር ኢብራሂም ዓለይሂ ሰላም የተከበረው የተወደደው ኢብራሂም፣ የአላህ ስብሐነሁ ወተዓላ ወዳጅ የሆነው ኢብራሂም ለምን በዚህ ደረጃ አላህ አቀረበው? ለምን ወዳጅ አለው? ሌላውን ነቢዮችን ታማኝ ነው፣ ወደ ተወባች ነው፣ ወደ አላህ ተመላሽ ነው እያለ ዘረዝራቸዋል። ኢብራሂምን ግን ወዳጅ ብሎ ነው ያነሳው። ለዚህም ሲባል ዒድ አልአድሓ አረፋ በዓልን ሙሉ በተለይ ሐጅ ከሄድክ የምተገበረው የእሱን የተገበራቸውን ተግባሮች ነውና እዚህ ደረጃ ምን አደረሰው፣ በዚህ ልክ አላህ እንዴት ወደደው ብለን ስናይ አንድ ዋና ቁም ነገር አለ። ያ ቁም ነገር ምንድን ነው? የፈጣሪውን ትዕዛዝ ለምን የሚል ጥያቄ ሳያነሳ በፍጹም ታዛዥነት ስለሚቀበል ነው። ዒባዳ አምልኮን መተግበር ብቻ ሳይሆን ልጅህን ፊዳ አድርግ የሚለውን ትዕዛዝ ጭምር ለምን ብሎ እንኳን ምንድን ነው ምክንያቱ ብሎ እንኳን ሳይጠይቅ ፍጹም ታዛዥነቱን ያሳየበት ያ ማንነቱ ነው ኢብራሂምን ትልቅ ያደረገው ማለት ነው።
እንደው ታሪኩን ባጭሩ ለማንሳት ያክል ለምሳሌ ዓረፋ ሲባል አልሓጁ ዓረፋ ነውና የዓረፋ ቦታ ላይ ሶፋና መርዋ ሀጀራ ሩጣለች። በረሃ ላይ ጥለዋት ሂደዋል። በአላህ ትዕዛዝ ልጅ አግኝተዋል በስንት ዱዓና ልመና። ያንን ያገኙትን ልጅ አላህ በስንት ዱዓ ልመና የተገኘ ልጅ ነው። ሚስታቸው ሳራ አልወልድ ብላ ሀጀራ ነች። ከሀጀራ ነው ያንን ያገኙትና አላህ በረሃ ላይ ጥላሃቸው ሂድ አላቸው። ምንም ውሃ የሌለበት፣ ዛፍ የሌለበት፣ የሚበላ የሚጠጣ የሌለበት በረሃ ላይ ጥለዋቸው ሄዱ። ጥለዋቸው ሲሄዱ ግን እዚህ ላይ የምንመለከተው የኢብራሂምን ለጌታ ያለው ታዛዥነት ብቻ ሳይሆን የሚስቱም የልጆቹም ታዛዥነት በጣም የሚደንቅ ነገር ነው። ትተዋት ሲሄዱ መሀል በረሃ ላይ ምንም የሌለበት ቦታ ትተዋት ሲሄዱ ትንሽዬ ስንቅ ነው ያለችው። ትተዋት ሲሄዱ እየተከተለች ወዴት ነው ትታን የምትሄደው? ለማን ነው ትታን የምትሄደው? እያለች ትከተላቸዋለች። ኢብራሂምም ትዕዛዝ ነው፣ ዝም ብለው ይሄዳሉ። መጨረሻ ላይ ምን አለቻቸው? አላሁ አመረከ ቢሃዛ፣ አላህ ነው ያዘዘህ ለመሆኑ ትእዛዙ የአላህ ነው ስትላቸው ዞር አሉና አዎ አላህ ነው ያዘዘኝ ሲሏት የኢማኗን ጥንካሬ የእምነቷን ጥንካሬ ምን አለች? ኢዘን ለዩደይዐና አላህ፣
አላሁ አክበር፣ አላሁ አክበር።
እንደዛ ከሆነማ አላህ ከሆነ ትእዛዙን ያዘዘ ፈጽሞ ጥሎ አይጥለንም።
ፍጹም አማኒነት የታየበት
ፍጹም አማኒነት የታየበት ማንነት ነው። ትተዋት ሄዱ። መጨረሻ ላይ ያው ልጆቻቸውን ነው ልጇቸውን ነው ሚስታቸውን ነው ጥለው የሚሄዱትና ሸለቆ ውስጥ ሆነው ዱዓ አደረጉ። እዚህ ሸለቆ ውስጥ ምንም ነገር የሌለበት ውስጥ واد ذي زرع عند بيتك المحرم፣ እዚህ ሸለቋማ ቦታ ውስጥ ምንም አዝዕርት የሌለበት ቦታ ነው ዘሬን ትቼ እየሄድኩኝ ያለሁትና የሰዎችን ልብ ወደ እነሱ አዘንብልላቸው፣ አዝዕርትንም አምጣላቸው። እዚህ ደግሞ ትቻቸው የሄድኩት ሶላት እንዲሰግዱ አንተን እንዲያመልኩ ነው ብለው ወደ አላህ ተማጽነው ትተዋቸው ሄደዋል። ይሄ ፍጹም ታዛዥነት የታየበት ማንነት ነውና ኢንሻአላህ
ኸይር ኢንሻአላህ በጣም ደስ የሚል ሀሳብ ነው። እንግዲህ ያው የኢብራሂም ፋና እያነሳን እያወሳን የምንተገብርበትና የምንዘክርበት ዒድ ነው። ይሄ ዒድ ሲባል ምናልባት ክቡራትና ክቡራን ተመልካቾችም እንደዚሁ من العائدين الفائزين الغانمين እያለን ይህንን መልካም ተግባር እያስቀጠልን የኢብራሂምን ፋና እያወሳና በህይወታችን ለመተግበር እየሞከረን እንድንቀጥል። ከዛ ተጨማሪ ዒድ አልአድሃ ሲታሰብ ተያይዞ ከዒድ አልፊጥር የሚለየው ምንድን ነው? የሀጅ ስነ ስርዓት አለ። እኛ ሙስሊሞች እንደ ሙስሊም ከመሰረታዊ የእስልምና መሰረቶች አሉ። ከአምስቱ የእስልምና መሰረቶች አምስተኛ ላይ የሚገኘው አልሐጅ የሚለው ነው። ሐጅ ማለት አንድ ሰው በህይወቱ ገንዘብ ካለውና የተረፈው ነገር ካለ አንድ ጊዜ በይቱላህ አልሐራም ካዕባ ሂዶ ያንን ካዕባን የራሱ የሆነ ያካሄድ ስርዓት አለው። በዚያ መንገድ ሂዶ ጎብኝቶ መምጣት ይሄ የሐጅ ስርዓት ይባላል። እንግዲህ ሐጅም ሲታሰብ ከነቢ ኢብራሂም ዓለይሂ ሰላም ጋራ የተገናኘ ነገር ነው። ካዕባ ይጠወፋል፣ ይዞራል። ከዛ ውጭ ደግሞ በይነ ሰፋ ወልመርዋ የሀጀራን ታሪክ የማስታወስ ሂደት አለ። ከዛ ውጭ ደግሞ ረሱል ዓለይሂ ሰላቱ ሰላም የሐጁ ዋና አካል አልሐጁ ዓረፋ ብለዋል አይደለ? ሐጅ ማለት ዓረፋ ነው። ያ ነገር እነዚህ ነገሮች የሚፈጸሙበት የሆነ ትልቅ በዓል ነው እኛ እንደ ሙስሊም ማለት ነው። ከዛ ውጭ ደግሞ ወደ ሀገራዊ የዒድ አልአድሃ ድባብ ስንመለስ ደግሞ እንደ ሀገርኛ ኢትዮጵያ ያው ሀገራችን የበዓላት ይዘት በጣም ደምቆ የሚታይበትና ጎልቶ የሚታይበት ሀገር ነው። ለምንድን ነው ረሱል ዓለይሂ ሰላቱ ወሰላም ይህችን ሀበሻን ገና ከጅምሩ ጀምሮ ያወደሱበት መንገድ አለ። ረሱል ዓለይሂ ሰላቱ ወሰላም መጀመሪያ እንግዲህ እስልምና መጀመሪያ እስልምና የተቀበለችው ሀገር ኢትዮጵያ ናት ባንልም ቅሉ ግን ረሱል ዓለይሂ ሰላቱ ወሰላም Prophet ሙሐመድ ነብይ ተደርገው ከመጡ በኋላ ከሳቸው ጊዜ በኋላ ወደ ሀበሻ እስልምናን መጀመሪያ የተቀበለችበት ሂደት አለና ረሱል ዓለይሂ ሰላቱ ወሰላም ሲያወድሷት ምንድነው اذهبوا إلى أرض الحبشة فإن بها ملك لا يظلم عنده أحد ነው። እሷ ዘንዳ ማንም አይበደልበት ንጉስ አለ ብለው ወደዚህ መጥተው ረሱል ዓለይሂ ሰላቱ ወሰላም أرض صدق وعدالة የፍትህ ሀገር ብለው የሰላም ሀገር ብለው ምስክርነት የሰጧት ሀገር ነችና still ዛሬም ድረስ በተወሰነ መልክ ያ ሻዒር ሙሉ በሙሉ አልጠፋም። ድምቀቱ በጣም ይታያል። ከሌሎች እምነቶች ጋር ያለን መዋሃድ፣ ሌሎች እምነቶች እንደዚህ በምንወጣ ሰዓት ዒድ በምናከብር ሰዓት አብረውን የሚያከብሩበት መንገድ በጣም ደስ የሚል ነው። ጎረቤት ከጎረቤት የሚያደርገው ስርዓት ይሄም አንደኛው ይሄ ማህበራዊ ህይወትን የማስተሳሰር ሂደት አለው በውስጡ ዒድ አልአድሃ። እና ከዛ ውስጥም እንደዚሁ ጎረቤት ጠርቶ አብሮ መብላት፣ ያለውን ነገር አብሮ መካፈል፣ ለመሳኪኖች ማዘን መሰል ነገሮች ይታወሱበታልና ኡስታዝ መኪ ተጨማሪ ሀሳቦችን ጣል ቢያደርጉ ቆንጆ ነው።
የዓረፋ ቀን የምትዝናናበት፣ የምትጨዋወትበት፣ ቤተሰብ የምትዘይርበት፣ ይሄ የስራው ድካም ውጣ ውረዱን እርፍ ብለህ ቤተሰብ የምትዘይርበት፣ ጨዋታ የምትጨዋወትበት ነው።
እንደውም ነቢዩ ሰለላሁ ዐለይሂ ወሰለም የዒድ ቀን እኮ ወንዶች እንደውም የሐበሻ ሰዎች ጭፈራ ይወዳሉ፣ እንደዚህ መዝናናት ይወዳሉና እነሱ ትርኢት ሲያሳዩ ነቢዩ ሰለላሁ ዐለይሂ ወሰለም አይሻን ተሸክመዋት ያንን ትርኢት ስመለከት ነበር፣ ታይ ነበረ።
اللهم صل وسلم وبارك። አይዋ
ዒድ ደስታ ነው ማለት ነው። በዛ አጋጣሚ ታሪኩን ብቻ ሳይሆን የምናነሳው መጫወትም መዝናናትም እንዳለን ማመላከት እንወዳለን ኢንሻአላህ።
አይዋ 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 አይዋ
ቅድሙ ታሪክ ላይ ስናነሳ ሀጀራን እዛ ቦታ ላይ ጥለዋት ሲሄዱ እንዳልኩ ምንም ነገር የለም፣ በረሃ ነው፣ ምድረ በረሃ ነው። ምግቡ አለቀ፣ የያዙት ምግብ ትንሽ ተምር፣ የተወሰነ ውሃ አለቀ። ምን ይብሉ፣ ልጁ ያለቅሳል በረሃብ። ሀጀራ ተጨነቀች። ከዛ በኋላ ከአንዱ ተራራ አንዱ ተራራ መሮጥ ጀመረች። አንዱ ተራራ ላይ ወጥታ የሚረዳኝ አለ ሰው አለ ትላለች። ምንም ነገር የለም። ትመለሳለች። አሁንም አሁንም መልሳ እዛኛው ሶፋ ላይ ትወጣለች፣ መርዋ ላይ 7 ጊዜ ወጣች። በሰባተኛው ልጁ ያለበት አካባቢ ላይ ድምፅ ሰማች። ከዛ ምንድነው ልጅ ምን ሆነ፣ አውሬ መጣበት ወይስ ምን ገጠመው ብላ ልጇ ጋር በምትመጣ ሰዓት ማኡ ዘምዘም፣ የዘምዘም ውሃ አሁን በሐጅ የሄዱ ወንድሞች እህቶች የሚያመጡልን ማለት ነውና ልክ ስትሄድ ልጇ አጠገብ ማኡ ዘምዘም አገኘች።
አይዋ አይዋ አይዋ
ማኡ ዘምዘም እንደምታውቀው ሊማ ሹሪበ ለህ ነው፣ ለተጠጣለት ነገር ነው።
አይዋ
ለውሃ ጥም ብቻ ሳይሆን እንደ ምግብነት ምርበውን ብትጠጣው እንደ ምግብነትም የሚያገለግል መጠጥ ነው። ያንን መጠጥ አገኘች። የኢብራሂም ዱዓ ደግሞ ምን ነበረ? የሚጠጣም አላህ እንዲያመጣላቸው አዝዕርትም እንዲያመጣላቸው ዱዓ አድርገውላቸዋል።
አይዋ
የሰዎችን ልቦና ደግሞ ወደ እነሱ እንዲያገራላቸውም ዱዓ አድርገዋል። እና ጁርሁም የሚባል ጎሳ በዛ አካባቢ መጣ። እሷን አስፈቅደው ውሃውን እየተጠቀሙ እዛ ከተማይቱ ተመሰረተች ማለት ነው መካ። ይሄ የሆነበት ምክንያት ምንድነው? ፍጹም ለአላህ ያላቸው ታዛዥነት ባሳዩት ምክንያት ነው ማለት ነው። ከዛ ውጭ ታሪኩ ረጅም ነው፣ ማንሳት አንችልም።
አይዋ
ሌላው የኢብራሂምን ዓለይሂ ሰላም የተወደደውን የተከበረውን የአላህን ወዳጅ የሆነውን ኢብራሂምን ታዛዥነት የምንመለከትበት አንድ ወሳኝ ነጥብ አለ። ያው የልጁ ታሪክ ነው ብዙ ጊዜ እንደምናነሳው።
አይዋ አይዋ
ይሄ ልጅ በስንት ዱዓ የተገኘ ነው። እሳቸው መጀመሪያ ሲኖሩበት የነበረው ከመጀመሪያው ባለቤታቸው ጋር ፍልስጤን ኢየሩሳሌም ነበር የሚኖሩት።
አይዋ
እሷን ወስደው የጣሏት የት ነው? ሐጀራን መካ ላይ ነው የጣሏት እና እነሱን ትተው ወደ ኢየሩሳሌም ተመልሰው ነበረ።
መካ በረሃው ላይ
በኋላ ግን ወደ ካዕባ መጡ። አላህ ሱብሓነሁ ወተዓላ ትእዛዝ አዘዛቸው። ፍጹም ታዛዥነቱን የሚፈትን የሆነ ፈተና ፈተናቸው። ምን ብሎ ጠየቃቸው? ልጃቸውን እንዲያርዱ አዘዛቸው። አላህ ታዛዥ ነው አይደለም? ይሄ ኢብራሂም ፈተናቸው። ከዛ ለምን አላሉም? ትእዛዙ የማን ነው? የአላህ ነው።
ረብል ዓለሚን
የሚኖሩት ለማን ነው? ለሱ ትእዛዝ ነው።
አይዋ
ከዛ በኋላ ልጃቸውን ጠየቁት። إني أرى في المنام أني أذبحك፣ እኔ በህልሜ ሳርደህ ፊዳ ሳደርገህ በጌታዬ ትእዛዝ አየሁ አሉት።
أዝበሑክ
የነቢያት ትእዛዝ ደግሞ ህልማቸው እንደ ወሕይ ነው፣ እንደ ራእይ ነውና ፈጽሞ እንደማለት ነው።
አይዋ ፈጽመው ማለት ነው።
በጣም የሚገርመኝ ሌላው የኢብራሂም እሺ ማለት ብቻ ሳይሆን የልጁ ታዛዥነት ምን አለ?
ታዛዥ ነው።
يا أبت افعل ما تؤمر፣ የታዘዝከውን ነገር ፈጽም እንጂ ምን ታንገራግራለህ?
ስተጅድ
እኔንም ደግሞ በእኔ በኩል አንተን ላለማስቸገር ትእዛዝን ስትፈጽም እንዳትቸገር ኢንሻአላህ ستجدني إن شاء الله من الصابرين፣ ታጋሽ ሆኜ ታገኘኛለህ አለ።
በጣም ቆንጆ ያነሳ እዚህ ላይ እንደው ኡስታዝ መኪ እንዳነሳው በጣም ቆንጆ ሀሳብ ነውና እዚህ ላይ የተፍሲር ምሁራን የሚሉት ነገር አለ። ምንድነው? افعل ما تؤمر ማለት የታዘዝከውን ፈጽም የሚል ቃል ነው። ኢስማዒል افعل بي ما تؤمر አላለም ይላሉ። በእኔ ላይ የታዘዝከውን ፈጽም አላለም። በእኔ ላይ የሚል ቢጨመር ኖሮ ያው እንግዲህ ተፈርዶብኛል ምንም ማድረግ አልችልም ይመስል ነበረ።
የሚል አንድምታ አለው።
ነገር ግን ምንድነው افعل ما تؤمر ማለት ወድጄዋለሁ፣ ከአላህ የመጣ ነው፣ አምኜበታለሁ፣ አንተ በእኔ ላይ ፈጽምልኝ ትእዛዙን።
Okay
እንደዛ አይነት ይዘት እንዳለው የተፍሲር ምሁራን ያስቀምጣሉ።
አላህ አጂብ። በጣም የሚገርሙ ነጥቦችን ነው ያነሳው።
የመርሐባ
እኔ ታዛዥነቴን እኔ የአላህ ትእዛዝ ነው ፈጽመው፣ እኔ ደግሞ አንተን ላለማስቸገር በቻልኩት መጠን ታጋሽ እሆናለሁ።
አይዋ አይዋ
የአላህን ትእዛዝ ስትፈጽምብኝ ደግሞ ምናልባት ፊቴን እያየህ ከሆነ ያንን ድርጊት የምታደርገው አዝነህ ጌታ ያዘዘ ነገር ላትፈጽም ትችላለህ።
አጂብ
ፊቴን ወደ መሬት አድርገው ደግሞ እርዱ ደግሞ ፈጣን እንዲሆን ስለት አድርገው አላል።
አይዋ
በጣም ከባድ የሆነ ምናልባት ምድር ላይ በዚህ መንገድ የተፈተነ ሰው የለም። ቢፈተንም አያልፍም፣ ማንም አያልፍም።
በጣም የሚገርም ነው።
ጎንበስ ቀና የምንለውን ዒባዳ እኮ የሚከብደን ሰዎች ነን እኛ። እንኳን ልጅ ማረድ ሶላት መስገዱን ራሱ የሚከብደን ሰዎች ልጅህን እረድ ሲባል ደግሞ ከባድ ነገር ነው።
ይህ ሶላቱ ራሱ ደፋ ቀና ለማለት የሚከብድ
መጨረሻ ላይ ልጃቸውን ትእዛዙን ሊፈጽሙ ሲሉ ቢላዋዩም አልሰራም አለ።
እምቢ አለ። ከዛ ከሰማይ ድምፅ ሰማ። ፈናደይናሁ አያ ኢብራሂም፣ አንተ ኢብራሂም ሆይ ብለን ጠራ ነው። ቀድ ሰደቅተ ሩእያ፣ ትእዛዙን የታዘዝከውን ነገር ፈጽመሃል። በቃ አንተ ታማኝነትህ ታዛዥነትህ ተረጋግጧል። ስለዚህ ቁርባን አላህ ስብሓነሁ ወተዓላ ወረደላቸውና በእስማኤል ምትክ ቁርባን ወረደላቸው። ያንን ቁርባን ብዙ ቀውሎች አሉት። ኢንሻአላህ ማንሳቱ ሰዓት ላይ ስለሚገድበን እናልፈዋለን። አላ ኩሊ ሐል ታዛዥነታቸውን አረጋገጡ። እስማኤልም ከዛ አርድዳ ነው። አሁን ዓረፋ ላይ ኡድሕያ አቅም ያለው ሰው ዋጅብ ነው።
የሐጅ እርድ አለ። እንደገና ደግሞ እኛም በተለያዩ ሀገር ላይ ደግሞ የምንኖረው ከሐጅ ውጭ ያለን ደግሞ ኡድሕያ እናርዳለን።
ኡድሕያ እናርዳለን። ያንን ታሳቢ በማድረግ ነው። አብዛኛው ኢብራሂም የፈጸመውን ገድል የምናነሳበት የምንዘክርበት የእሱን ታዛዥነት እኛም ታዛዥ ነን እንድንል የተደረገበት ወሳኝ ታሪክ ነው ማለት ነው።
እና ፍጹም በጣም ቆንጆ ሀሳብ ላይ ያነሳው ኡስታዝ መኪን። ኢደል አድሃ ሲባል አንደኛ ፍጹም ታዛዥነት፣ ሌላኛው ደግሞ እምነትን ለማመን አንደኛ ሙሉ በሙሉ ነገራቶች ማወቅ አይጠበቅም። ኢብራሂም ልጃቸውን ሊያርዱ ሲሉ ከላይ በግ እንደሚመጣላቸው አስበው አይደለም። ኢስማኤልም ደግሞ افعل ما تؤمر ያለው ፊዳ እንደሚመጣ አውቆ አይደለም። እና አንዳንድ እምነት በቃ ሁክም የሆነ ነገር ነውና በዛ መንገድ እንትን። ሌላኛው ኢብራሂም ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ቁርአን ላይ ካወሳበት ሀሳብና እንዲሁም ደግሞ ከኢድ ዓላማ ውስጥ አንዱ ተቅዊየቱ ተውሂድ ነው። ይህን ምንድነው ተውሂድን ማጠንከር የሚለው ሀሳብ አለና አላህ ሱብሓነሁ ወተዓላ ኢብራሂምን ካወደሰባቸው ሀሳብ አንዱ ምንድነው? إن إبراهيم كان أمة قانتا لله። ምንድነው ኢብራሂም እኮ ህዝብ ነው ብሎ አንዱን ግለሰብ እንደ ህዝብ ይጠራዋል።
እንደ አንድ generation፣
እንደ አንድ ህዝብ አንድን ግለሰብ ይጠራዋል። ለምንድን ነው ሲባል ኢብራሂም አንደኛ ተውሂድን ለመስበክ፣ እምነቱን ለማዳረስ፣ plus ደግሞ ጽናቱ ያን ነገር ለማድረግ በሚመጡ ፈተናዎች ላይ የሚጸናው ጽናት። እንግዲህ ኢብራሂም ዓለይሂ ሰላም ልጅ እስከ ማረድ፣ እሳት ውስጥ እስከ መወርወር በጣም ከባባድ ፈተናዎችን ያለፈ ድንቅ ባሪያ ነው። ያንን ፈተናዎች አልፎ ለስኬት መብቃት፣ ዓለመል ኢስላም እንደዚህ ዛሬ ያለበት ደረጃ እንዲደርስ ማድረግ መቻሉ አንድን ግለሰብ ህዝብ አስብሎታል። So እኛ ኢደል አድሃን ስናስብ የጽናት ተምሳሌት ኢብራሂም ዓለይሂ ሰላም እናስባለን። ኢደል አድሃን ስናስብ እናስባለን ኢብራሂም ዓለይሂ ሰላምን ፋና የእሱን ራዕይ ህያው ማድረግን እናስባለን። So በዛ መንገድ ፍጹም ታዛዥነትን በውስጣችን እያሰብን የኢደል አድሃን በዓል ማክበርና ማሳለፍ መቻል እንዳለብን እንደው ሀሳብ ጫር ለማድረግ ያክል ነው ኢንሻአላሁ ተዓላ።
አጂብ ነው። አላህ ታዲያ ይህንን ታዛዥነትን ይህንን ለአላህ ስብሓነሁ ወተዓላ ያለውን ፍጹም ባርነቱን ያለ ክፍያ አይተውም። አላህ ጀነትም አለው የውመል ቂያማ። ዱንያም ላይ ደግሞ ከሸመገለ ልጅ አይኖረኝም ብሎ ተስፋ ከቆረጠ በኋላ የመጀመሪያው ባለቤቱ ሳራ እሷ ልጅ የላትም፣ መሀን ነች። በዛ ላይ መውለድ ስለማትችል ሀጀርን እሷ ነች የዳረችው። ከሀጀር ሲወልድ ያው ተፈጥሯዊ ስሜት ነው፣ ቅናት አድሮባታል። ኢብራሂም ደግሞ ፍትሃዊ ነው፣ ባለቤቱን እዛ አድርሷል በአላህ ትእዛዝ። መጨረሻ ላይ ግን ሳራም ብትሆን ታላቅ ሴት ነች፣ ዓቢዳ ነች በጣም። እሷ ጋር በሚኖር ሰዓት ኢየሩሳሌም ፍልስጤን በስተመጨረሻ ኢብራሂም ዓለይሂ ሰላም ወደ 90ዎቹ አልፏል እድሜው። እሷም ባልቴት ትልቅ ሴትዮ ሆናለች። የሆኑ ሶስት ግለሰቦች መጡ ይላሉ ቤቱ መጡና ኢብራሂም እንግዲህ በመስተንግዶ ማዕሩፍ፣ ኢብራሂም ቤት መጥቶ እርድ ሳይኖር አይታሰብም።
እንኳን የሚታረድ ልጃቸውን ለማረድ አላህ ዝግጁ የሆኑ ሰው
እና ሙክት አረደላቸውና የሚገርም አድርጎ ከስጋው ውስጥ የሚገርም ማድ አቀረበላቸውና ብሉ ሲላቸው አይበሉም። ቤት መጥቶ ቆንጆውን ምግብ አዘጋጅተህ ሰው አልበላለም ሲል
ከበድ ያለ
ሲል መጨረሻ ላይ የአላህ ሱብሓነሁ ወተዓላ መላኢካዎች እንደሆኑ፣ ከአላህ የተላኩ መላኢካዎች እንደሆኑ ነገሩት። የመጡትም ደግሞ ሊያበሽሩት መጡ። በምን ሊያበሽሩት? በልጅ ሊያበሽሩት መጡ። ልጅ እንደሚወልድ ኢስሐቅን እንደሚወልድ አበሰሩት።
ቢኢስሐቅ።
አዎ። ከዛ ማን ትሰማለች? ባለቤታቸው ጓዳ ሆና ትሰማለች። أألد وأنا عجوز፣ እኔ እንዴት ባልቴት አሮጊት ሆኜ ባልተቤቴም እንደምታዩት ነው፣ شيخ كبير ትልቅ ሰው ነው እሱ። ገርሟት ፊቷን መታች አለ። ግርም ማለት በአላህ ስራ ትደነቅ ያለሽን አላህ ነው አይደል የሚሰራው፣ አላህ ነው ሁሉን ነገር የሚያደርገው አይደል? ከዛ በኋላ ኢስሐቅን የሚባል ልጅ አላህ በእድሜያቸው መጨረሻም ለገሳቸው። ሳራም ብትሆን በዓቢድነቷ ለአላህ ባላት ታዛዥነት ኢብራሂም ብቻውን እኮ የፈለገ የኢማን ደረጃ ላይ ቢደርስ እኮ አጠገብህ አብረውህ ያሉት ሰዎች ማንነትም ይወስነዋል። እዚህ አላህ ሁለቱንም በዚህ መንገድ አልቋቸዋል። ነገ ደግሞ ጀነት አላቸው። በዱንያም ላይ ደግሞ የእሳቸውን ገድል ኢላ የውሚል ቂያማ ዱንያ እስካለች ድረስ እሱ የተገበራቸውን ተግባሮች የእሱን መንገድ ተከትለን እንጓዛለን ማለት ነው። በኢደል አድሓ ደግሞ በልዩ መንገድ ማለት ነው።
በጣም ቆንጆ ሀሳብ ነው። ምንድነው እንግዲህ ኢደል አድሓን ስናስብ አያይዘን ልናስብ የሚገባው ነገር የኢብራሂም የህይወት ታሪክ ነው። መቼም ታሪክ ጥቅሙ ምንድን ነው? አንደኛ ካለፉት ሰዎች፣ ካለፉት ነቢያቶች ወይም ደግሞ ከቀደምት ሰዎች ታሪክን ተምረን እኛ ሳንሞክረው በታሪኩ ተምረን ህይወታችን እንድናስተካክልበት ነው። ምንድነው መን ለም ያዕሪፍ ታሪክ ፈለይሰ ለሁ ሙስተቅበል ይባላል። የቀደም ታሪኮችን ማያውቅ ሰው የወደፊት ህይወቱን ማቅናትና ማምራት አይችልም። ስለዚህ ከኢብራሂም ህይወት ታሪክ ውስጥ የምንወስደው አስተምህሮ ምንድን ነው የሚለውን ታሳቢ እያደረግን በልቦናችን እየዘከርነው በተግባራችን እየገለጽነው እንድናልፍ የሚፈለግ የሆነ የበዓል አይነት ነው ማለት ነውና ኢድ አል አድሃን ስናስብ ኢብራሂም ዓለይሂ ሰላም ከፈጸሟቸው ገድሎች ውስጥ እኛም በህይወታችን ውስጥ እያመጣን ልንፈጽማቸው የሚገቡ ትልልቅ ክስተቶች እንዳሉ ልናስብ ይገባል ኢንሻአላሁ ተዓላ። ኡስታዝ መኪ ሐጅ ጋር መለስ ስንበልና ነው ከዛም ከዚህም እያልን ነው ቀመስመስ እያደረግን ያለ ነው ውስን ሀሳቦችን። ሐጅ ስንል በውስጡ ብዙ የሚፈጸሙ ተግባራት ያሉት አንድ የሃይማኖቱ መሰረት ነገሮች መካከል አንደኛው ነው። እንግዲህ ሐጅ በምንሄድ ሰዓት የሐጅ ስርዓት እንግዲህ ሐጅ ላይ የአሕካም ጉዳዮች የፊቅህ ጉዳዮችን ካነሳን ተመቱዕ፣ ቂራን፣ ኢፍራድ የሚባል ነገር አለ። ግን እዛ ውስጥ መግባት ሳይሆን እንደው ሐጅ የሚጀምረው ከስምንተኛው ቀን ጀምሮ ነው። ከስምንተኛው ቀን ጀምሮ ወደ ዘጠነኛው አለፍ እንበልና አጠር ባለ መንገድ አረፋ ሜዳ ላይ የመቆም ክስተት አለ። እሱም እንዴት ነው የሚሆነው? ወደ አረፋ ተራራ ላይ ሂደው ይቆማል። እዛ አረፋ ሜዳ ላይ የሚቆመውም ደግሞ በዘጠነኛው ቀን ነው። ዙልሂጃ ዘጠነኛው ቀን ላይ አረፋ ይቆማል። እንግዲህ አልሐጁ አረፋ ብለው ረሱል ዓለይሂ ሰላቱ ወሰላም ገልጸዋል። ሐጅ ማለት ወይም የሐጅ ዋናው አካል አስኳሉ አረፋ ላይ መቆም ነው ብለው ገልጸውታል። ምናልባትም ሐጅን አላህ የወፈቀው አቅሙ ችሎ እንዲሁም ደግሞ አዘሊ የሆነ ጥሪ አለ። የዛኔ ለበይክ ብሎ ጥሪውን ተቀብሎ ከሆነ እዛ ቦታ ላይ አረፋ ላይ የመቆምን እድል ያገኘዋል። ከዛ ውጭ ደግሞ ያለን ሰዎች እዛ ቦታ ላይ ያልተገኘን ሰዎች ደግሞ ይችን የዙልሂጃን ዘጠነኛዋን ቀን በጾም እናሳልፋታለን። ለምንድነው ያንን ትልቅ ትሩፋት እዛ ቦታ ላይ ሂደን እንትን ስላለ ምንድነው ረሱል ዓለይሂ ሰላቱ ወሰላም የአረፋ ቀን የሚደረግ ዱዓ ተቀባይነት እንዳለው እንግዲህ ዱዓ በማንኛውም ሰዓት ተቀባይነት አለው። ከዛ ውጭ ግን ወቅተል ኢስቲጃባቸው ወይም ደግሞ የተቀባይነት ጊዜያቸው በጣም ከፍተኛ የሆኑ ወቅቶች አሉ፣ የተለዩ የተከሱ። ከዛ ውስጥ የአረፋ ቀን ዱዓ ነው። የአረፋ ቀን ዱዓ በጣም ተቀባይነት እንዳለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። እዛ አረፋ ሜዳ ላይ ተቅሞ ሰው ስለ ዱንያ ጉዳይ ሊሆን ይችላል፣ ስለ አኽራ ጉዳይ ሊሆን ይችላል፣ ስለሚያስጨንቀው፣ ስለ ሀገሩ፣ ስለ ማንኛውም ነገር ዱዓ ሊያደርግ ይችላል እና በዛ መንገድ እዛ ቦታ ላይ ሆኖ የሚደረግ ዱዓ ተቀባይነት እንዳለው፣ ከዛ ቦታ ውጭ ደግሞ ያሉ ሰዎች ሃይማኖቱም ያዘው ስርዓቱም ያዘው የአጿጿም ሂደት አለ። ዘጠነኛውን ቀን የዙልሂጃ እኛ ደግሞ እዚህ ሆነን ጾመን መዋሉ ሱናና እጅግ የበረታ ሱና እንደሆነ የተነገረበት ሂደት አለ። ያውም አንድ ዓመት ያለፈው ወንጀል እንዲሁም ደግሞ ቀጣይ የሚመጣውን ወንጀል የሚያሳብስ እንደሆነም የሚነገርበት ሁኔታ አለና በዚህ መንገድ አረፋን ሜዳና የአረፋን ቀን ውሎ በዚህ መንገድ ልናደርገው እንችላለን ኢንሻአላህ ተዓላ። የምትጨምረው ሀሳብ?
አረፋን እንደው እኔ ስለ አረፋ ረጅም ሰዓት ቢሰጠኝ ራሱ ሁሉንም የማወራው ከነቢዩላህ ኢብራሂም ጋር እያያዝኩ ነው።
መለያየትም ስለማይችል
መለያየትም ስለማይችል አረፋን ትዕዛዝ የወጣው መቼ ነው? ሐጅ እንድናደርግ የታዘዝነው መቼ ነው? ነቢዩ ሰለላሁ ዐለይሂ ወሰለም የኢብራሂምን ያደረጋቸውን ተግባሮች እንድንፈጽም አዘውናል። ግን የመጀመሪያውን ጥሪ ያደረገው ሐጅ እንድናደርግ የተጣራው ማን ነው? ኢብራሂም አላህ ስብሓነሁ ወተዓላ አዘዘው።
ዓለይሂ ሰላም።
ምን አለው? وأذن في الناس يأتوك رجالا፣ ከሰዎችን ተጣራ ከየአቅጣጫው ይመጡልሃል ሐጅ የሚያደርጉ ጥራ አላቸው አላህ። ካዕባ ቦታ ላይ ሆነው ከእስማኤል ጋር ካዕባን ገንብተው መጨረሻ ላይ ገንብተው ከጨረሱ በኋላ ተጣራ አላቸው አላህ ያንን የሐጅ ክንዋኔዎች እንዲፈጽሙ። ከዛ ኢብራሂም ጠየቀው፣ ድምፄ ትንሽ ነው፣
ዓለም እንዴት አዳረሳለሁ?
እንኳን ዓለሙን በሙሉ ማዳረስ እዛው መካ አካባቢ አልፍም ድምፅ አንዱ ተራራ ያግድሃል ወለለቱ ራስህ መልሰህ ትሰማለህ እንጂ ማለት ነው። ከዛ አላህ عليك النداء وعلينا البلاغ፣ ጥሪው አንተ ጥራን የተባልከው መጥራት ማድረሱ የኛ ነው አላቸው አላህ።
አላሁ አክበር።
ተጣሩ ኢብራሂም በትእዛዙ መሰረት ሲጠሩ ያኔ ሁሉም ሰው ለበይክ ብሏል። ለበይክ ያሉት ሰዎች እንግዲህ እየሄዱ ሐጅ እያደረጉ ነው። እኛም አላህ ለበይክ
ካሉት ሰዎች አላህ ያድርገን።
የምንሄድ የምንደጋግም ሐያታችን እስካለ ድረስ አንድ አመት እንኳን የማያልፈን ሰዎች አላህ ያድርገን። ሐጅ ያላደረግነውን በሙሉ አላህ እንዲወፍቀን ዱዓዬ ነው። እንደው ሌላው አኼራን የምናስታውስበት ነው። ከሐጅ ትሩፋቶች አንዱ ስናነሳ አኼራን የምናስታውስበት ነው። ሐጅ ወደ አረፋ ስንሄድ የምንለብሰው ልብስ ምንድን ነው?
ከታች
አንድ ሽርጥ ነው የምትለብሰው፣ ከላይ ደግሞ አንድ ፎጣ ነው። ያ ማለት ምንድን ነው? የሰው ልጅ ከዚህ አዱንያ ሲወጣ ወደ ቀጣዩ ዓለም ሲሸጋገር የሚለብሳት ሁለት ልብሶች ናቸው። እነሱን ይዞ ነው ቀብር የሚገባው። እዛ ቦታ ላይ ቁመህ
የሚታወስ ያ ነው
የሚታወስ አኼራ ነው፣ መሕሸር ነው። የውመል ቂያማ አላህ ፊት ቀርበህ ያለው ሰዎች የሚቆሙበት አረፋ ነው የሚታየው።
ምክንያቱም እዛ ቦታ ላይ አኺራን ከሚያስታውሱ ነገሮች አንዱ ምንድን ነው? ሀብታሙም ድሃውም፣ ጥቁሩም ነጩም፣ ባለስልጣኑም ምንድን ነው ይሄ ባሪያውም፣ ሁሉም ሰው እኩል በታች በአንድ ፎጣና ከላይ ባለች አንድ ፎጣ በዛች አማካኝነት እኩል የሚጋፋበት እኩል። እንግዲህ ይሄ ባለስልጣን ነው ለቀቅ በሉለት። እንግዲህ ምናልባት የሳዑዲ የሀገሪቱ መንግስታት ሊመጡ ይችላሉ። ሐጅ በሚያደርገው ጊዜ guard የሚባል ነገር የለም። እኩል ነህ።
ትንሹም ትልቁም፣ ሀብታሙም ድሃውም፣ ባለስልጣኑም ሎሌውም እያንዳንዱ ሰው ዓረፋ ሜዳ ላይ እኩል ነው። ዓረፋ ሜዳ የዒባዳ ቦታ ነው። ሁሉም ባርነቱን የሚያረጋግጥበት ቦታ ነው። ሌላው ዓረፋ ትዕዛዝ ብቻ አይደለም። አዞን አላህ መፈጸም ስላለብን ብቻ ዝም ብለን አምልኮ ብቻ ለማድረግ ብቻ አይደለም። ጥቅም እንዳለውም አላህ ነግሮናል። የሸዱ መናፊዓ ለሁም። ሐጅ ቦታ ላይ ብዙ ጥቅሞች አሉት። ቅድም ያነሳናቸው ነጥቦች አሉ። ተቅዋህን የምታፋፋበት፣ ማህበረሰብ ግንኙነት የምታዳብርበት እዛ ቦታ ላይ ፖለቲካዊ ጥቅም አለ፣ ማህበረሰባዊ ጥቅም አለ፣ የንግድ ጥቅም፣ ኢኮኖሚያዊ ጥቅም አለ። አስበው አረፋ ቦታ ላይ የሚመጡት ከተለያየ የዓለም ክፍል ነው የሚመጡት። ነጩ፣ ጥቁሩ፣ ትንሹ፣ ትልቁ ሁሉም ነው የሚመጣው። እዛ ቦታ ላይ ምን ትለምዳለህ? አንድነትን፣ የተለያየ መልካም ባህልን ትወርሳለህ። የንግድ እንትኖችን ትለምዳለህ።
System ኡን
የንግድ system ትለምዳለህ። አንድነትን ታንጸባርቃለህ። ሁሉም እዛ የተገናኘው ለምንድን ነው? አላህን ሱብሓነሁ ወተዓላ ሊያመልክ እና ሐጅ በጣም በርካታ ጥቅሞች ናቸው ያሉት። ኢንሻአላህ ይሄን ይመስላል።
ኸይር ኢንሻአላህ።
ጀማል الዓለም።
መርሐባ። እንግዲህ ሐጅን ይህን ያክል ካወሳን ዛሬ ደግሞ እለቱ ዒደል አድሓ እንደመሆኑ ከዒደል አድሓ መልካም ተግባሮች ወይም ደግሞ በዒድ ቀን ከሚሰሩ መልካም ተግባሮች ውስጥ የተወሰኑትን ለማውሳት ያክል ኢንሻአላሁ ተዓላ። ዒደል አድሓ ስንል የራሱ የሆኑ ህያው ሊደረጉ የሚገቡ ነቢያዊ ትውፊቶች አሉ። ረሱል ዓለይሂ ሰላቱ ወሰላም ቀድሞ መነሳት፣ እንግዲህ ዒደል ፊጥር ሲሆን ቀድመን አፍጥረን ነው የምንሄደው። ሀገራችን ላይ ወይም ደግሞ በተለመዱ ጣፋጭ ነገሮች አፍጥረን ነው። ለምሳሌ ዒደል ፊጥር ሲሆን ውጭ ዓለም ቴምር እንደዚህ ወይ ይቀማምሳሉ። እኛ ደግሞ በሀገራችን እንደ ባህል የተለመዱ ገንፎ ጣፋጭ ነው፣ ከኛ ጋር ተወዳጅ ነው እንደ culture እና ያንን ቀመስ ተደርጎ የሚወጣበት ነገር አለ። ዒደል አድሓ ላይ ግን ሲሆን ሳንበላ ነው የምንወጣው። ምክንያቱም ምንድነው ረመዳን ዒደል ፊጥር ላይ ሲሆን ረመዳን ጾመን የመጣ ነውና ስለዚህ ጾመን ስለመጣን አፍጥረን መሄድ መቻል አለብን። እዚህ ላይ ግን የጾምነው ነገር የለም፣ normal ስንዳቅ ነው። ስለዚህ አንደኛ በባዶ ሆዳችን ወጥተን እዛ ዒዱን ሰግደን እስከምንመለስ ድረስ ምንም ሳንበላ ነው የምንሄደው ማለት ነው። ስንመለስ የሚወደድልን ከሚታረደው እርድ ከኡዱሕያው፣ እንግዲህ ይሄ ኡዱሕያ ቅድም ኡስታዝ መኪ እንዳወሳኸው የኢብራሂምና ኢስማኤልን ፋና ህይወት ታሪካቸውን ለመዘከርም እንደመሆኑ ከዛ ከኡዱሕያችን ስጋ ላይ ቀምሰን በዛ መንገድ ነው የምናፈጥረው። ከዛ ውጭ የኢደል አድሃ ፋናዎች ምንድን ነው የሚወደዱ መልካም ተግባሮች በምንወጣ ሰዓት እንትናችንን በተቻለ መጠን ሸዋር ወስዶ መምጣት። ከዚህ ውጭ ደግሞ አለባበሳችንን በተቻለ መጠን ረሱል ምንድነው አላህ ሱብሓነሁ ወተዓላ ጀሚል ዩሒቡል ጀሚል ይወዳል። አላህ ውብ ነው፣ ውቦችን ይወዳል። በምንወጣም ሰዓት እንደ ሙስሊም ጽዳቱን የጠበቀ ልብስ እንዲሁም ደግሞ ተወዳጅነት አንተ ዘንዳ በጣም የምትወደውን ልብስ ለብሰህ መውጣት ይሄ ከዒደል አድሃ ፋናዎች ውስጥ የሚዘከር ነው። ተጨማሪ እንደዚሁ ዒደል አድሃ ላይ ብተገብራቸው መልካም የሆኑ ተግባራቶች ምንድን ናቸው? እንዳለው መሳኪኖችን እየሄዱ መፍቀድ መቻል፣ በየቤታቸው እየሄድን መዘየር መቻል፣ እንዲህ እንዲህ አይነት መልካም ተግባሮች እንግዲህ በዒደል አድሃ ላይ ልንፈጽማቸው የሚገቡና ልንዘነጋቸው የማይገቡ ተግባራቶች ናቸው። አንደኛ ዒድ የደስታ ቀን ነው ስንል ደስታ ምንድን ነው? ደስታ የምንረዳበት መንገድ ራሱ ይወስነዋል። ደስታ ምንድን ነው ስንል ደስታ ማለት የአላህን ትእዛዝ ፈጽሞ መገኘት ነው። ትክክለኛ ደስታ ማለት ይሄ ነው። ከዚህ ውጪ እኛ ስጋ ስላገኘን ወይም ደግሞ ቆንጆ ነገር ስለበላና ስለለበስን ደስተኞች ነን ማለት አንችልም። Real ደስታ ያ ነው። ምንድነው? ليس العيد لمن لبس الجديد ይባላል። وإنما العيد لمن خاف يوم العيد ነው ይላሉ። ዒድ ማለት አዲስ ልብስ ስለለበሰ ወይም ደግሞ ጥሩ የሚባል ምግብን ስለተመገበ አይደለም። ደስታ ማለት ምን ማለት ነው? የመጨረሻዋን ዕለት ፈርቶ ለዛች ዕለት የሚሆንን ተግባር መፈጸም ትክክለኛ ደስተኝነትን ሊፈጥር የሚችለው ያ እንደሆነ ይነገራል። ከዛ ውጭ ይሄ እዝነት የእስልምና አስኳሉ የአስተምህሮቱ አስኳሉ ዋና ረሱል ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ምንድነው የተላኩበትን መንገድ ምንድነው ሲገልጻቸው ረሕመተ ሊልዓለሚን ነው የተላኩት። ምንድነው ለዓለማት እዝነት ነው። ارحموا من في الأرض يرحمكم من في السماء ነው። በምድር ላለ አንተ ታዝናለህ፣ በሰማይ ያለው ኃያል አምላክ ደግሞ ያዝንልሃል። ስለዚህ እነዚህን ተግባራቶች አስተውለን በደንብ ልንተገበራቸው የሚፈጸሙ ነገሮች ናቸው ማለት ነው። ኢንሻአላህ ተዓላ።
ኢንሻአላህ ከአንተው ሀሳብ ላይ ሳልወጣ የሆነ ነገር ላክልና ኢንሻአላህ ወደ መቋጫው እንሄዳለን። ዒድ የደስታ ጊዜ ነው። ደስታ ማለት እንዳነሳኸው ለአላህ ሱብሓነሁ ወተዓላ ታዛዥነትህን ስታረጋግጥ የምታገኘው ልብህ ላይ የሚገኝ ሰላም ነው። ዑለማው ኢስላም አንድ የሚያስቀምጡት ዒባራ አለ። ደስታ ማለት ሁለት ክንፍ ነው ይላሉ። አንዱ ክንፍ ዒባዳ ነው፣ የሩህ ቀለብ ነው።
አጂብ።
ያን የሩህ ቀለብ የምታገኘው እንዳልከው ትእዛዞችን በመፈጸም፣ ሌሎችን በመፍቀድ፣ መልካም ነገር ለሌሎች በማድረግ፣ መልካም ለዋለልህ ብቻ ሳይሆን መልካም ላለዋለልህም መልካም ነገር በማድረግ፣ በተለይ በዒድ ደግሞ በጣም ጥሩ ነገሮችን በማድረግ የምታገኘው ደስታ ነው። የሩህ ቀለብ ማለት ነው። የሩህ ደስተኛ ሆኖ አካልህ ደግሞ ይጎዳል። ሌላኛው ክንፍ አካልህንም ደግሞ ዱንያ ለእኛ እስከሆነ የተፈጠረው ከዱንያም ደግሞ ተፍ ተፍ ብለህ ዱሕያህንም አርደህ እሷንም ቀመስ እያረክ አካልህንም ትገነባለህ። አካልህን ብቻ ስትገነባ ሩሕህ ይራባል።
በመንፈስና በአካልህ ሚዛናዊነት ማሳየት ነው።
ሚዛናዊነትን ማሳየት ነው። ኢንሻአላህ ይህንን በዒዳችን ላይ በደንብ አድርገን እንተገብረዋለን ብዬ አምናለሁ። እንደ መቋጫም እናድርገው ኢንሻአላህ።
ጀማል الዓለም
من العائدين الفائزين الغانمين። እንኳን ለ1445ኛው ዓመተ ሂጅራ የዒድ አልአድሃ አረፋ በዓል በሰላም አደረሰ አደረሰን ሁላችን ኢንሻአላህ።
አሚን። ተቀበለ ላሁ ሚና ወሚንኩም ሷሊሕ አልአዕማል።
አሚን ያ ሰይዲ።
አሚን።
على المصطفى إمام الحرم ኸበሩ ልቤን ያግላል፣ ሸራብ ነው ፍቅሩ ያሰክራል፣ ጎዶሎ ልብን ይሞላል፣ ያሽራል የውስጥን ህማም ጀማል الዓለም።